አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኢማን and ፋጥማ ቲዩብ ተከታታዮች በሙሉ እንደምን ከርማችኋል? ሰላም ናችሁ ሆይ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe፣ like፣ share በማድረግ የኛ ቤተሰብ ይሁኑ። ዛሬ መሬም የደሴዋ ቲዩብ በራሴ በቤቴ እምጠይቅሽ ጥያቄ አለኝ። በቤትሽ እንድትመልሽልኝ የምፈልገው ጥያቄ፣ እኔ ቤት እንግዳ ከመሆንሽ በፊት ራስሽ ቤት አንዳንድ ጥያቄዎችን ልጠይቅሽ እፈልጋለሁኝ ብላ ማታ ነበር ከስራ የመጣችው። ከጎኔ ትገኛለች። ሰላም ትላችሁና ወደምትጠይቀኝ ጥያቄ እንገባለን ማለት ነው። ሰላም ባያቸው እንግዲህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢማን and ፋጡማ ቲዩብ ተከታታዮች ሁላችሁንም ሰላም ብያለሁኝ። መረብ የደሴዋ ቲዩብ ነኝ። እኔንም እየገባችሁ ቤተሰብ ሁኑ።
Subscribe አድርጓት።
በመቀጠል ያው እንግዲህ ድፍረት ቢሆንብኝም እህት ፋፊን በቤትሽ ጥያቄ ልጠይቅሽ ብያታለሁኝ። እሷ በስደት ላይ ካየቻቸው ነገሮች አንዳንድ ነገሮች እጠይቃታለሁ፣ ታስረዳናለች ማለት ነው።
እሺ።
ዝግጁ ነሽ?
ዝግጁ ነኝ። እንግዲህ ከባድ ጥያቄ እንደማትጠይቂ ተስፋ አደርጋለሁ።
ከባድ አይደለም፣ ያሳለፍሻቸው ናቸው እንግዲህ።
Okay፣ ኢንሻአላህ እንግዲህ አላህ ያገራውና የምመልሰው ያድርገኝ ማለት ነው።
እሺ፣ የመጀመሪያው ጥያቄ ያው በነገራችን ላይ ኢማን ስራ ስለሆነች ኢማን የለችም።
እሷን ወክዬ መልሳለሁ ጥያቄ አብሽር።
No፣ የተዘጋጀልሽ ለአንቺ ለብቻ ነው።
ለእኔ ብቻ ነው። እሺ።
ኢማን ሌላ ጊዜ ስንገናኝ ትጠይቃለች ለብቻዋ ማለት ነው።
ትጠየቃለች። Okay፣ ኢንሻአላህ።
እሺ እህት ፋፊ፣ የየት ሀገር ልጅ ነሽ መጀመሪያ?
የት ሀገር ልጅ ነሽ ለሚለው ወሎዬ ነኝ፣ ውርጌሳ። እኔ ከውርጌሳ ፈሪ ቢገኝብኝ በመኪና መንገድ ጋር ሊነዳብኝ ይባላል አልኩ።
እሺ። ማሻአላህ። እሺ፣ ሁለተኛው ጥያቄ እህት ፋፊ ከስደት ምን ተማርሽ ባጭሯ?
መርሳና ውርጌሳ። ከስደት ብዙ ነገር ተምሬያለሁኝ እኔ ራሴ በግሌ፣ ብዙዎቻችን እንደምንለው፣ especially ግን ተውሂድን ተምሬያለሁ። እንደው አጠር አድርጊው ስላልሽኝ ተውሂድን ተምሬያለሁኝ ከስደት።
Okay። እሺ። ሶስተኛ ጥያቄ ስደት ወደሽ ነው የተሰደድሽው ወይስ ተገደሽ? ለምሳሌ አሁን ተገደሽ ስልሽ ቤተሰብ ትምህርትሽን ተይና ሂጂ የሚሉ አሉ።
Okay፣ እንደዛ አይደለም። እንድመጣ ያስገደዱኝ ሁኔታዎች አሉ።
በራስሽ ማለት ነው።
በራሴ ሳስባቸው እንዲህ እንዲህ ቤት አስባቸው መሄድ አለብኝ ብዬ፣ አንዳንድ ጊዜ ተግባራቶች፣ ሂደቶች የሚያስገድዱሽ ነገሮች አሉ አይደለ?
Okay።
ያስገደዱኝ ነገሮች አሉ። ቤተሰቦቼ ግን አልሐምዱሊላህ ረቢል ዓለሚን እናቴም አባቴም ማንም ሰው ሂጂ ብሎ ያስገደደኝም ያለኝም የለም አስለን። አዎ በራሴ ነው።
ጥሩ። ስለዚህ ቀጣዩን ጥያቄ በዚሁ ላይ መለስሽብኝ ማለት ነው። ስደትን ተማርሽበት ወይስ ተማረርሽበት ልልሽ ነበረ።
ስደት ያኔ አይደለም፣ ይኸውልሽ ተገዶ ማለት ለምሳሌ አንቺ እንዳልሽው ስደት ወዶ የሚመጣ የለም።
ወደሽ ስለመጣሽ አልተማረርሽበትም እርግጠኛ ነኝ።
በነገርሽ ላይ ወደን መጣ ማለት እኮ ነገሮች ተመቻችተውልን፣ ገብቶሻል አይደለ? ያለንበት ሁኔታ ምቹ ሆኖ ለቅብጠት በቃ ሀገር ኢትዮጵያ መኖር አልፈልግም አስጠላኝ ምናምን ብለሽ ከመጣሽ ነው የሚሆነው።
Okay።
ግን የምትመጪበት ኑሮ ካስገደደሽ already ተገደሽ ነው ማለት። በቤተሰብ በኩል እናቶች አባቶች እየተራቡ እየተጠሙ በጣም እየተቸገሩ እንኳን ልጅ አይሆንም አትሄድም መማር አለባት ይሉሻል። በጎን ግን እንደ ልጅ እንደ ወጣት ስታስቢው ደግሞ እስከ መቼ በዚህ ህይወት እኖራለሁ፣ እስከ መቼ ቤተሰቦቼ ምናምን ብለሽ የምትከፍሊው ዋጋ አለሽ፣ ለቤተሰብ የምትከፍሊው ዋጋ አለሽ፣ ለራስሽ የምትከፍሊው ዋጋ አለሽ። ገባሽ?
ጥሩ።
ግን እናትና አባት ሂጂ ብሎ አላስገደደኝም። ይሄ እውነት ነው። ነገር ግን ሁኔታዎች እንድመጣ አስገድደውኛል።
ስለዚህ አሁን ጥያቄው የሚለው ከስደት ተማርሽበት ወይስ ተማረርሽበት ነው። ተምረሽበታል።
ተምሬበታለሁም ግን የሚያስመርሩሽ ነገሮችም አሉ።
Okay።
እውነት ለመናገር ከሆነ አለን።
የሚያስመርረውን በቀጣይ ጥያቄ ሊኖር ይችላል ብለሽ ማሰብ አለብሽ።
Okay።
እሺ እህት ፋፊ፣ በስደት ላይ የማትረሺው መጥፎ ነገር፣ በቃ የማትረሺው ስደት ላይ ስትኖሪ በቃ ይሄ ነገር ባልተሰደድኩኝ ባልመጣሁ ብለሽ ያልሽ የምንልበት አጋጣሚዎች አሉ።
ስደት ላይ
የራሳችን የሆነ ያ ነገር።
አዎ እውነት ለመናገር ከሆነ የመጀመሪያው ትምህርቴን አለመጨረሴ ነው። ማለት ባልመጣ ኖሮ የኔ ጓደኞች አሁን እኔ ጋር ተምረው የተመረቁ አሉ። አብረን ተምረን አንድ ሰፈር የነበርን አብረን ተምረን ተመርቀው ይሄ ባንክ ቤት ሰራተኛ ነው ጓደኛዬ አሁን በቅርብ ራሱ ሀዊ የምትባል ጓደኛዬ አዎ ባንክ ቤት ሰራተኛ።
የኔም ጸጸት ነው በነገራችን ላይ።
እንደገና ደግሞ ማለት ነው እድሜሽ በቃ በህለል ነው የሚቀረው። ኢትዮጵያ ብንኖር ኖሮ አንደኛ ትምህርታችንን እንጨርሳለን፣ ሁለተኛ ይሄኔ አግብተን ነበረ ወልደን ነበረ ማለት የሆነ ነገር ላይ ወይ ስራ ላይ ነበርሽ።
ስራው ደግሞ ልክ እንደዚህ ዛሬ ላይ ሰርተሽ ነገ የምታየው አይደለም። ኢትዮጵያ ተምረሽ የምትይው ስራ እድሜ ልክሽን የምትሰሪው ስራ ነው።
ያ ነገር
2-3 ሺህ መሆን አትይ። እኛ አሁን እዚህ በ20,000 ብር ብናገኝ፣ 30,000 ብር ብናገኝ ካመመሽ የሚቀር ነገር ነው። አገር ከገረሽ የሚቀር ነገር ነው።
ሀገር ስትገቢ የሚቋረጥ ነገር ነው።
እዚህ እንኳን ሆነን እኮ እንዴ እዚህ እንኳን ሆነን እኮ 15 ቀን 20 ቀን ስራ ስንፈታ እኮ የምንቸገርበት ሰዓት እኮ አለ አይደል እንዴ?
ትክክል።
ቤት ውስጥ የሳሙና የሻምፑ የምናጣበት ጊዜ እኮ ይኖራል። ምክንያቱም እኛ እንሰራለን፣ እንልካለን። ገንዘቡ ለቤተሰብ የሚሆን ለእኛ የሚሆን ተቀማጭ ብለን ነው የምናስበው። ያንን ብር ለምን 1 ሚሊዮን ብር አይኖርሽም? ሳትጠቀሚበት ሳትደሰችበት ዛሬ ልንሞት እንችላለን። ብዙ እህቶቻችን እኮ ቤት ሰርተው፣ ባጃጅ ገዝተው፣ ማኪና ኖሯቸው ምናምን እዚሁ ስደት ላይ ሞተው ተላጃ ውስጥ ያሉ እህቶቻችን አሉ እኮ አይደለም?
በጣም።
ኢትዮጵያ ውስጥ ግን ብንሆን ኖሮ ወይም ደግሞ ያሉ እህቶቻችንና ወንድሞቻችን በትንሽ ነገር ቤተሰብ እያስተዳደሩ፣ ወልደው አግብተው ማህበራዊ ኑሮ እየኖሩ በሰርጉም በሀዘኑም በደስታውም ቤተሰቦቻቸው ጋር ሆነው እንኳን፣ እኛ ግን እዚህ ሁነን ቤተሰብ እንኳን ሞቶ መቅበር የማንችልበት ሁኔታ ላይ ነን። ማስተማር የማንችልበት ሁኔታ ነው።
ስለዚህ በአጭሩም ቢሆን እንግዲህ የውድ ተከታታዮቻችን የፋፊና የኢማን ቤተሰቦች ትምህርት ወስዳችሁበታል ብዬ አስባለሁኝ ከዚህ ጥያቄ ማለት ነው።
ገባሽ? ስለዚህ
ቀጣዩ ጥያቄ እህት ፋፊ፣ ስልክ ማየት አይቻልም፣ ስልክሽ ቪዲዮ እየሰራ ስለሆነ ዩቲዩብ ላይ የመጀመሪያ post ኣችሁ ምንድን ነበር? የመጀመሪያ ጊዜ post ኣችሁ። ስልክ ማየት አይቻልም። ስልክሽ የመጀመሪያ post፣ አሁን እኔ የመጀመሪያ post ብትይኝ ከአንቺ ጋር የሰራ ነው ሀዲቃው ጋር ማለት ነው።
በነገራችን ላይ ዩቲዩብ ታውቂዋለሽ? አዎ፣ ሀዲቃ አሁን የሰራ ነው።
የእናንተ የመጀመሪያው post ምንድን ነው? ስልክ ማየት አይቻልም።
የኡስታዝ ሰያ ሶስት ጥያቄዎች መቼም አልረሳም። ለምን በጣም ብዙ ሰው ነው የወደደው።
በትክክል።
ኡስታዝ ሰያ ሁላችንም እንወደዋለን።
እሺ።
በዚሁ አጋጣሚ subscribe አድርጉት። እሱ ነው ኡስታዝ ሰያ።
አዎ ኡስታዝ ሰያ ነው።
ሰያ ቲዩብ
ሰያ ቲዩብን subscribe አድርጉ ማለት ነው።
የእሱን ሰርቀን ነው እንግዲህ ኡስታዝ አፉ በለን በዚሁ አጋጣሚ።
በዚህ አጋጣሚ ካየህ እንግዲህ አውፍ በላቸው ማለት ነው።
አፉ በለ። አይ ፈተዋዎቹን አልከለከለም ኡስታዝ።
ያው ትምህርት ስለሆነ
አዎ ጥያቄዎች ስለሆኑ ነው። የኛም
ልታስታውሹ ትችያለሽ ብዬ እንኳን እንትን አለ። በግምት ስንት view አግኝቷል? አሁን ላይ በግምት ስንት view አለው?
ከ420 በላይ view አለው።
ትንሽ ተቃርበሻል፣ አላየሽውም ማለት ነው በቅርብ ከዛ በላይ ነው።
በቅርብ አላየሁትም፣ ግን ከ425 425 ከ440 በላይ አለው subscribe view አለው።
እኔ ማታ ስልክሽን ተቀብዬ 42 አካባቢ ነው እንግዲህ። ማሻአላ። ለዛሬ የጠየቁሽ እነዚህ ናቸው።
አጭር ስለሆነች
ቪዲዮ እንዳይረዝምባቸው የምታስተላልፊው መልእክት ካለ እነሆ ቤትሽ።
እንግዲህ በራሴ ቤት በመጀመሪያ ደረጃ መሬም የደሴዋ ቲዩብን በጣም ነው የማመሰግነው።
አመሰግናለሁ። ጥያቄን ስለመለስሽልኝ አመሰግናለሁ።
ጓደኛዬ ናት። እንደገና ደግሞ አንድ ቤት ነው የምንኖረው። አንድ ሀገር ልጆች ነን። ያው ውርጌሳና ደሴ ደግሞ ቅርብ ነው። እንግዲህ ለሰርጓ አገኛለሁ በዚህ በእናንተ ቤት ቃል እገባለሁ ማለት ነው ኢንሻአላህ ቢዝኒላህ ተዓላ።
ኢንሻአላህ።
ከዛ ውጭ ሁሉ አላህ ሱብሓነሁ ወተዓላ ሁላችንንም እንግዲህ ኸይር ሰርተን የምናልፍ ያድርገን። የመጨረሻ የማስተላልፈው መልእክት አሁን ረመዳን አልቋል አይደለም?
አብት
ረመዳንን ጨርሰናል። ሸዋል ላይ የመጨረሻዎቹ አካባቢ ነው ያለነው። እንግዲህ እኛ ሴቶች ነን። ሴቶች እንደመሆናችን መጠን ደግሞ ሁላችንም ቀዷ ይኖርብናል። ምናልባት ከእርጉዝ ሴትና ከትላልቅ ሴቶች በስተቀር፣ ምናልባት ሀይድ ማየት ካቆመች ሴትና ከእርጉዝ ሴት በስተቀር ቀዷ ይኖርብናል።
በትክክል።
እና ብዙ ጊዜ በየአመቱ ረመዳን ሲወጣ፣ ረመዳን ሊገባ ሲል ማለት ነው። ረመዳን ሊገባ ሲል ኡስታዞቻችንን ፈተዋ ከሚያጨናንቀው ጥያቄ አንዱ ቀዷ ነበረብኝ የሚል ጥያቄ ነው። እና እንደውም እኔ ትላንት ቪዲዮ ልሰራበት አስቤ ነበረ። አንድ አጋጣሚ ሳይመቸኝ ቀርቶ ነው። እግር መንገዴ መልእክቱን ላስተላልፈው ብዬ ነው። እውነት ለመናገር ከሆነ ሸዋልን ሱናውን ያው በእርግጥ ረመዳንን ጾሞ ሸዋልን የጾመ ነው አይደለም እንደ አንድ አመት ወንጀል የተባለ።
አዎ
ስለዚህ መሆን ያለበት ረመዳን እንደጨረስን ቀዷችንን ብናወጣ፣ አዎ ቀዷችንን ነው ማስቀደም ያለብን።
ቀዷችን ነው ተብሏል። ግን እዚህ ላይ ማለት ቀዷ እያለብን ሸዋልን ብንጾም ብንሞት እንኳ ጥያቄ አለብን ቀዷው ማለት ነው።
አዎ ሀራም አይሆንብንም፣ ግን እኛ ሞት እንዳለን እናምናለን ሙስሊሞች ስለሆነ።
ስለዚህ አዎ
ስለዚህ ሴቶቻችን እህቶቼ፣ ለእህቶቼ የማስተላልፈው መልእክት ምንድነው?
መጀመሪያ ቀዷችንን
ቀዷችንን እናውጣ። እስካሁን ድረስ ቀዷ ያላወጣን እህቶች ቀዷችንን እናውጣ ማለት ነው። ቀዷችሁን አውጡ። ለምን መሰላችሁ? ሞት ብቻ አይደለም፣ እኛ ሴቶች ነን አይደለ? አሁን እንደ ሀይድ ረመዳን ላይ የነበረው ሀይድ እኮ አመቱ ሙሉ ሀይዱ አለ፣ ይቀጥላል። ሀይድ ታያለሽ፣ ልታረግዢ ትችያለሽ። በእርግዝና ሰዓት አይደለም ቀርቶ ቀዳውን ዋጅብ እንኳን ጾም ላይ ብትሆኚ፣ ዋጅብ ረመዳን ላይ እንኳን ብትሆኚ የማትጾሚባቸው ክስተቶች ሊኖሩ ይችላሉ። ማለት የተፈቀደልሽ በኋላ ቀዷን የምታወጪ። ስለዚህ ሊያምሽ ይችላል፣ ልትጾሚ እንትን ልታረግዢ ትችያለሽ፣ ልትወልጂ ትችያለሽ። እና በዛ ልክ ደግሞ ልንሞትም እንችላለን። ስለዚህ ቀዷ እናውጣ። ቀዷ እንደሚወጣ በሀይድ ያለፈን ረመዳን ቀዷ እንደሚወጣ እያወቅን ሳንጾም አመቱ ሙሉ እንቀመጥና ልክ ረመዳን ሊገባ ሲል ፈተዋው በሙሉ ኡስታዝ ረመዳን አልጾምኩም ፈተዋ እንትን ቀዷ ነበረብኝ።
ቀዷ ነበር ምን ፈተዋት
በጣም የሚገርመኝ ጥያቄ ነው። በነገርሽ ላይ ብዙዎቻችን የምንጠይቀው ኡስታዝ ፈተዋ ነበረኝ ምንድነው ጠይቄ ስንባል አምና ረመዳን ቀዷ ነበረብኝ።
ትናገሪያለሽ እኮ። ቀዷ ነበረ
ኡስታዝ ታዲያ ምን ያድርገን እንዴ? ጾሚ ጥያቄው ይሄ ነው።
12 ወር ሙሉ 11 ወር ሙሉ።
በቃ መጾም አለብሽ ነው፣ ምንም ጥያቄ የለውም። ካልታመምሽ በስተቀር መጾም ግዴታሽ ነው። መጾም ግዴታሽ ነው። በቃ ሰላት ቀዷ አውጣ አልተባልንም መቼም አልሐምዱሊላህ ብንባል ኖሮ አስበሽዋል። በቀን አምስት ሰላት ቢያንስ 7 ቀን ድረስ ልናይ እንችላለን።
በጣም
ሀይድ 6 ቀን 5 ቀን አይደለም አባዥ እስኪ በአምስት ስንት ነው የሚሆነው?
ኧረ በጣም ከባድ ነው።
ያንን ቀዷ የምናወጣ ቢሆንስ ኖሮ አልሐምዱሊላህ አላ ኒዕመተ ልእስላም ወላሂ ለሴት ልጅ ትልቅ ክብር ያለው ሃይማኖት ነው ያለን። ስለዚህ ኡስታዞቻችንን በማይሆን ነገር አዛ ከምናደርጋቸው አስቀድመን ቀዷችንን እናውጣ።
ረመዳን እንዳለቀ ቀዷችን እንያዝ ነው።
በቃ ጊዜ ካለን ደግሞ ልክ ከቀዷችን ቀጥሎ ሸዋላችንን ጾመን አልሐምዱሊላህ ረቢል ዓለሚን አላህ ደግሞ ለሚቀጥለው ዓመት እንዲያደርሰን። ሱሐቦች እኮ ሱብሃንአላህ የረመዳን ከወጣ በኋላ 6ቱ ወር ያ ረብ ረመዳን ተቀበለን ብለው ዱዓ ያደርጉ ነበረ።
በጣም
ከ6 ወር በኋላ ደግሞ ያ ረብ ረመዳን አድርሰን እያሉ ዱዓ ያደርጉ ነበር። እኛ ታዲያ 5 ቀን 6 ቀን ቀዷ ለማውጣት ሱብሃንአላህ ለምን እንደክማለን? ለምን እንሰለቻቻለን? እና ሁላችንም ቀዷችሁን አውጡ። እኔ አውጥቻለሁ።
አልሐምዱሊላህ
አውጥተሻል?
አለብኝ ገና 2 ቀን 2 ቀን 2 ቀን ይቀረኛል መቀናት ኢንሻአላህ።
እሺ እጣገቤ 2 ቀን አለባት። ነገ ትጾሚያለሽ፣ ነገ አጾማታለሁ ታያላችሁ። እና በመጨረሻም ማስተላለፍ ይሄንን ነው።
በዚሁ አጋጣሚ ግን የምናገረው ነገር ቢኖር መጀመሪያ የሰራነው ቪዲዮ ላይ ጓደኛ አይተሽ ማለት ነው። ያቺ ልጅ በጣም confidence ዋ በጣም አድናቂሽ ነኝ በይልኝ ተብለሻል።
በቃ ሽኩረን ሽኩረን ሀቢበቲ።
ዩቲዩብሽን አስታውቂያታለሁ፣ እዛው ላይ ትከታተልሻለች ማለት ነው።
በቃ ሽኩረን። ያው እዚህ ላይም ከስር comment ሱመያ ጀዛኩሙላሁ ኸይረን ሀቢበቲ።
ምክሮችሽን ወዳለች ሱመያ፣ ምክሮችሽን
ሱመያ ነው ስሙ አይደለም?
ታዳምጣለች። አዎ
Comment ጻፊልኝ ከዚህ ቪዲዮ ስር፣ ስልክሽን ከሷ ወስጄ ደግሞ አገኝሻለሁ ማለት ነው ኢንሻአላህ።
ኢንሻአላህ። እና
እና በመጨረሻም እንግዲህ ፕሮግራሙን ዝጊ።
ፕሮግራሙን እንግዲህ በሰው ቤት ገብቼ በፋፊና በኢማን ቤት ገብቼ ጥያቄ ስለጠየቅኩኝ መጀመሪያ ማስፈቅጃለሁኝ።
ችግር የለውም ፈቅደን ነው የገባችው። አዎ
ከቪዲዮው ትምህርት ተምራችሁበታል ብዬ ተስፋ አደርጋለሁኝ።
Subscribe እንዲያደርጉም ንገሪያቸው።
Subscribe አድርጓቸው። ደግሞ በዚሁ አጋጣሚ money ስለሆኑ
Money ሆነናል። በዚህ አጋጣሚ live ገብተን ማታ እናወራቸዋለን።
እንኳን ደስ አላችሁ ተከታታያቸው ማለት ነው። አዎ ኢንሻአላህ
በቃ ኢንሻአላህ
subscribe አድርጓቸው ማለት ነው።
Subscribe አድርጉ፣ like አድርጉ፣ ቪዲዮዎቻችንን share አድርጉ።
ኢንሻአላህ ደግሞ እኔን የፈለጋችሁ በመሪም የደሴዋ ቲዩብ ታገኛላችሁ ማለት ነው። እኔንም ደምሩኝ።
ኢንሻአላህ
ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወበረካቱ።